ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሚያዝያ 8 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያ ለችግር ለተጋለጡ እርዳታ ፈላጊ ዜጎች ገቢ ለማሰባሰብ ያለመው መድረክ በጄኔቫ መካሄዱን፣ በኢትዮጵያ በፓርኪንሰን ሕመም ዙሪያ ህብረተሰቡ ግንዛቤውን እንዲያሳድግ ማሳሰቢያ መሰጠቱንና ከ50 በላይ ኢትዮጵያውያንና ኤርትራውያን ስደተኞች በሱዳን ኃይሎች እንደ ምርኮኛ መያዛቸው መገለጹን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በኢትዮጵያ ለችግር ለተጋለጡ እርዳታ ፈላጊ ዜጎች ገቢ ለማሰባሰብ ያለመው መድረክ በጄኔቫ ተካሄደ። የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ዛሬ ለኢትዮጵያውያን ተረጂዎች ዓለም አቀፍ የሰብአዊ እርዳታ ገንዘብ በማሰባሰብ መርሃ ግብር በስዊዘርላንድ ጄኔቫ ውስጥ መካሄዱ ተገልጿል። ዛሬ ሚያዝያ 8 2016 ዓ.ም በስዊዘርላንድ ጄኔቫ በተካሄደ ስነ ስርዓት ለ15.5 ሚሊዮን ኢትዮጵያውያን ህይወት አድን ድጋፍ ለማድረግ 3.24 ቢሊዮን ዶላር ለመሰብሰብ መታቀዱ ተገልጿል። እስካሁን የገንዘብ መዋጮ ጥያቄ በይፋ ከቀረበ በኋላ ዩናይትድ ኪንግደም 100 ሚሊዮን ዶላር ድጋፍ እንደምታደርግ አስታውቃለች። በስነ ስርዓቱ ላይ የኢትዮጵያን መንግስትን ወክለው የተገኙት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያ በተደጋጋሚ የሚያጋጥማትን የምግብ እጥረት ለማስቀረት ትሰራለች ብለዋል። አምባሳደር ታዬ አጽቀሥላሴ በአየር ጸባይ ለውጥ ለሚከሰቱ ፈተናዎች ምላሽ ለመስጠት ዓለም አቀፍ ትብብር ያስፈልጋል ሲሉ ተናግረዋል። የልማት አጋሮቻችን ብሔራዊ ልማት ጥረታችንን ለማገዝ እና የዜጎች የሰብአዊ ፍላጎቶችን ለማሟላት ለሚያደርጉት ድጋፍ እናመሰግናለን ብለዋል አምባሳደሩ። 100 ሚሊዮን ዶላር ድጋፍ ያደረገችው የዩናይትድ ኪንግደም ምክትል የውጭ ጉዳይ ሚኒስትር አንድሩ ሚሼል በኢትዮጵያ ያለው የሰብአዊ ቀውስ የከፋ ደረጃ ላይ ይገኛል ብለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ጆይስ ሙሱያ ዛሬ ዓለም ፈተና ከገጠማቸው ከኢትዮጵያ ሕዝብና መንግስት ጎን መቆም አለበት ሲሉ አሳስበዋል። ጆይስ ግጭትና የአየር ንብረት ለውጥ ቤተሰብ በትኗል፣ ህጻናትን ለምግብ እጥረት አጋልጦ ከትምህርት ቤት አስቀርቷል ካሉ በኋላ መጪዎቹ ወራት በበርካቶች ላይ የረሃብ አደጋ ስለደቀኑ ድጋፍ ያስፈልጋልም ብለዋል። በኢትዮጵያ በፓርኪንሰን ህመም ዙሪያ ህብረተሰቡ ግንዛቤውን እንዲያሳድግ ማሳሰቢያ ተሰጠም። በኢትዮጵያ በፓርኪንሰን ህመም ዙሪያ ህብረተሰቡ ያለውን አመለካከት አነስተኛ ከመሆኑ ጋር ተያይዞ ታማሚዎቹ ጋር የሚደርሰው ጫና ከፍተኛ መሆኑን Parkinson Patients Support Organization ኢትዮጵያ ገልጿል። የዓለም አቀፍ የፓርኪንሰን ቀን ምክንያት በማድረግ Parkinson Patients Support Organization ኢትዮጵያ በዛሬው ዕለት የኪነ ጥበብ ባለሙያዎች እንዲሁም የሚዲያ አካላት በተገኙበት አልጋ ላይ የዋሉ የፓርኪንሰን ህሙማንን ቤት ለቤት በመሄድ ጠይቋል። በዚህ ወቅትም ድርጅቱ በአዲስ አበባ ከተማ ከ1200 በላይ ለሚሆኑ የፓርኪንሰን ህሙማን ነጻ የመድኃኒት፣ የንግግር ክህሎት ስልጠና፣ የዳይፐርና የተለያዩ ድጋፎችን እያደረገ እንደሚገኝ ገልጿል። የድርጅቱ ዳይሬክተር የሆነችው ጽዮን ተረፈ ስለ ፓርኪንሰን ህመምና ህብረተሰቡ ስለ ህመሙ ስላለው ግንዛቤ ለአባይ ቴሌቪዥን ተከታዩን ተናግራለች።
የፓርኪንሰን ህመም ከነርቭ ህመሞች ውስጥ የሚመደብ ሆኖ በጊዜ ሂደት እየባሰ የሚሄድ የህመም አይነት ነውና የፓርኪንሰን ህመም በትክክል ምን እንደሚያመጣው እስካሁን የታወቀ ነገር የለም። የሚያጋልጡ ሁኔታዎች አሉ። እነዛ የሚያጋልጡ ሁኔታዎች ሲኖሩ በጭንቅላታችን ውስጥ ዶፓሚን የሚባል ኬሚካል አለ። ያ እያለቀ በሚመጣበት ጊዜ 80% አካባቢ ሲያልቅ የሚከሰት የህመም አይነት ነው። ይሄም እንቅስቃሴን የሚገድብ፣ የሰውነት rigidity ን እንዲሁም ደግሞ balance ያለመጠበቅ ችግር፣ መንቀጥቀጥ የመሳሰሉትን ምልክቶች የሚያስከትል የህመም አይነት ነው። ፓርኪንሰን ህመም ህብረተሰቡ ላይም እንደውም ለ information ራሱ ተጋላጭ ነው ብለን የምናስባቸው ሰዎችን፣ የሚዲያ ባለሙያዎችም ጤና ባለሙያዎችም ላይ በጣም ከፍተኛ የሆነ የግንዛቤ እጥረት አለ። ያን ተከትሎ ደግሞ ህብረተሰቡ ደግሞ ስሙን እንኳን ሰምቶ ማያውቅ ብዙ የህብረተሰብ ክፍል አለ እና የፓርኪንሰን ህመም አሁንም ድረስ ከፍተኛ የሆነ የግንዛቤ ክፍተቶች አሉ። ፓርኪንሰን ህመም መንስኤውን በትክክል ካለመረዳት የተነሳ የተወሰነ የማግለል ነገር አለ። በተለይ ደግሞ ፓርኪንሰን ህመም እንደ ህመም ያለመቁጠር ነገር አለ። ከሌሎች ከባዕድ አምልኮ ጋር ማያያዝ፣ ሌሎች ነገሮችን በማያያዝ በተወሰነ መልኩ የማግለል ነገሮች ይታያሉ።
በፓርኪንሰን ህመም የሚጠቁት አብዛኞቹ እድሜያቸው ከ60 ዓመት በላይ ሲሆን 15% የሚሆነው ወጣትና ጎልማሶችን እንደሚያጠቃ እንዲሁም ከሴት ይበልጥ ወንዶች ላይ የበለጠ እንደሚሄድ ዳይሬክተሯ ተናግራለች። የድርጅቱ ኮሚኒኬሽንና ሀብት ማሰባሰብ ኃላፊ ዘሪሁን ኃይሉ ድርጅቱ የፓርኪንሰን ህመምተኞች የሚያጋጥማቸውን ችግሮችን ለማቃለል ላለፉት 13 ዓመታት በርካታ ተግባራትን እያከናወነ እንደሆነ ገልጿል። ከዚህም በላይ መስራት እንዲቻል መንግስትም ሆነ ህብረተሰቡ ድጋፍ እንዲያደርጉም ጥሪ አቅርቧል።
ልክ እንደ ሌላ ተቋማቶች ትንሽ ቢሮ ተከራይተን ያንን አገልግሎት የምናስኬድበት አይነት ሁኔታ አይደለም እኛ ጋር ያለው። እንደምታዩት በጣም ሰፊ ግቢ ያስፈልገናል። ያ ማለት የፊዚዮቴራፒ ማዕከል አለ፣ መጥተው ፊዚዮቴራፒ የሚወስዱበት፣ ስፖርት የሚሰሩበት የጂምናዚየም ማዕከል አለ፣ speech therapy የሚሰጥበት አለ፣ ስልጠናዎች የሚሰጡበት ቦታዎች አሉና እነዚህን ሁሉ ነገር comprehensive የሆነ አገልግሎት ለመስጠት ከፍተኛ የሆነ በጀት የሚጠይቅ ሰፊ ቢሮና ሰፊ ግቢ ነው የሚያስፈልገውና ይሄ ዋነኛ ከሚፈትኑን ጉዳዮች መካከል አንዱ ነው። የምናደርጋቸው የመድኃኒት ድጋፎች አሉ። ይሄ መድኃኒት ደግሞ ዋጋው ከጊዜ ወደ ጊዜ እየጨመረ መጀመሪያ መስከረም ላይ ፕሮጀክት ብንጀምር እንኳን መስከረም ላይ ያለው ዋጋና ከ3 ወር በኋላ የሚኖረው የሀገራችን የኢኮኖሚ ሁኔታ ታውቁታላችሁና የመድኃኒት cost ኡ በጣም ከፍተኛ ነው። በጣም በርካታ አልጋ ላይ የዋሉ፣ በራሳቸው መጸዳዳት የማይችሉ፣ መንቀሳቀስ የማይችሉ ታማሚዎች አሉና ለእነሱም ዳይፐር ድጋፍ እናደርጋለን። ያ ዳይፐር ደግሞ ዋጋው እጅግ በጣም ከፍተኛ ነው። እንዳልኳችሁ ልክ ፕሮጀክቱ ሲጀመር የሚኖረው ዋጋና ከ3 ወር በኋላ ምናልባት 50%፣ 30፣ 40% እየጨመረ ነው የሚያድረውና እሱም የድርጅታችንን አቅም በጣም እየፈተነው ስለሆነ አሁን ባለን ሁኔታ አጠቃላይ የሆነ እስካሁን በምናደርገው መልኩ ድጋፍም ማጠናክረን ለመቀጠል ትንሽ የሚፈትነን ሁኔታ ላይ ስላለን የነዚህ በጣም የበርካታ ታማሚዎች ሁኔታ አሳሳቢ ደረጃ ላይ የሚደርስበት ጊዜ ሩቅ አይመስለኝም እና ሁሉም የተቻለው ወገን መጥቶ ድርጅታችንን ቢጎበኝ፣ ልክ እና ዛሬ በጣም እንደዚህ ተወዳጅ አርቲስቶቻችን እንዳደረጉት ቤት ለቤት እየሄዱ እነዚህን ህሙማን የሚያዩበትን እድል በጣም ቢሮአችን ለማመቻቸት ዝግጁ ነውና በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን ማለት ነው።
ከ50 በላይ ኢትዮጵያውያንና ኤርትራውያን ስደተኞች በሱዳን ኃይሎች እንደ ምርኮኛ መያዛቸው ተነገረ። በሱዳን በኩል ወደ ሊቢያ ለማቋረጥ ሲሞክሩ የነበሩ ኢትዮጵያውያንና ኤርትራውያን ወጣት ስደተኞች ለአንድ ዓመት በቆየው የእርስ በርስ ጦርነት ውስጥ በሚገኙ ተዋጊ ኃይሎች እንደ ምርኮኛ ተይዘው እንደሚገኙ ቤተሰቦቻቸው ተናግረዋል። በቅርቡ በርካታ ወጣቶች ከጭነት መኪና በሚወርዱበት ወቅት ሲደበደቡና ሲንገላቱ የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቶ አነጋጋሪ ሆኖ ሰንብቷል። አብዛኞቹ ኤርትራውያንና አንዳንድ ኢትዮጵያውያን ከኢትዮጵያ ተነስተው ወደ ሊቢያ ለመሻገር ሲሞክሩ ሱዳን ላይ የተያዙ እንደሆኑ ቢቢሲ አነጋገርኳቸው ያላቸው የታጋች ቤተሰቦች ገልጸዋል። ኤርትራውያንና ኢትዮጵያውያን ስደተኞች በተዋጊ ኃይሎች በተለይም በፈጥኖ ደራሹ ቡድን እንደተያዙና በሱዳን ጦር አባልነት በምርኮ መያዛቸውን በሚያመለክቱ መረጃዎች እየወጡ መሆኑን ዘገባው አመልክቷል። ከስደተኞቹ አንዱ የሆነው ማቴዎስ ከጓደኛው ጋር በህዳር ወር በሱዳን በኩል ወደ ሊቢያ ለመሻገር በሚል ከአዲስ አበባ እንደተነሱ ባለቤቱ ተናግረዋል። ካናዳ የምትኖር ሀዋ የተባለች ሌላ አንድ አስተያየት ሰጪ ወንድሟ አብዱላህ መሐመድ አህመድ በምርኮኝነት ተይዞ እንደሚገኝ መናገሯን ዘገባው አክሏል። በምርኮ ከተያዙት ስደተኞች ውስጥ ኢትዮጵያውያን፣ ኤርትራውያንና ሶማሊያውያን እንደሚገኙም ተጠቁሟል። የተወዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ የኮሪደር ልማት ዝግ ሆነው የቆዩ መንገዶች ለተሽከርካሪ ክፍት መሆናቸውንና የእስራኤል ጦር ካቢኔ የኢራን ጥቃትን ምላሽ በተመለከተ በመከፋፈሉ ውሳኔ ላይ አለመድረሳቸው መገለጹን ጨምሮ ሌሎች ጉዳዮችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
በካፋ ዞን ጨና ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ሲያልፍ በ13 ሰዎች ላይ ጉዳት መድረሱን የክልሉ ፖሊስ አስታወቀ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ጨና ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ሲያልፍ በ13 ሰዎች ላይ ጉዳት መድረሱን የክልሉ ፖሊስ አስታውቋል። አደጋው ዛሬ ከጠዋቱ 3 ሰዓት ከ30 ከዋቻ ወደ ቦንጋ ሲጓዝ የነበረ ዶልፊን ተሽከርካሪና ከሚዛን ወደ አዲስ አበባ ሲጓዝ የነበረ ሲኖትራክ ተሽከርካሪ በጨና ወረዳ ቦባ በላ ቀበሌ በመጋጨታቸው የደረሰ ነው ተብሏል። በደረሰው የትራፊክ አደጋ የአምስት ተሳፋሪዎች ሕይወት ሲያልፍ በ13 ሰዎች ላይ ጉዳት መድረሱን ከክልሉ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የአደጋው መንስኤ የሚጣራ መሆኑ የተገለጸ ሲሆን ቦታው በተደጋጋሚ ጊዜ አደጋ የሚደርስበት ስፍራ በመሆኑ አሽከርካሪዎች ጥንቃቄ እንዲያደርጉ መልእክት ተላልፏል። በአዲስ አበባ የኮሪደር ልማት ዝግ ሆነው የቆዩ መንገዶች ለተሽከርካሪ ክፍት ሆኑ። በአዲስ አበባ ከተማ በተወሰኑ አካባቢዎች እየተከናወኑ በሚገኙ የኮሪደር ልማት ስራዎች ምክንያት ዝግ ሆነው የቆዩ መንገዶች ለተሽከርካሪዎች ክፍት መደረጋቸውን ፖሊስ አስታውቋል። በዚህም መሰረት ከደጃች ውቤ በአፍንጮ በር ወደ ራስ መኮንን ድልድይ፣ ከባሻ ወልዴ ችሎት በቱሪስት ሆቴል ራስ መኮንን ድልድይ አፍንጮ በር፣ ከዳኑ ሆስፒታል እስከ ቱሪስት ሆቴል በመውጣት ወደ ራስ መኮንን ድልድይ አፍንጮ በር፣ ከአራዳ መስተዳደር ወደ ዳኑ ሆስፒታል መውረጃ በአንድ አቅጣጫ ብቻ አሽከርካሪዎች መጠቀም እንደሚችሉ የአዲስ አበባ ፖሊስ አስታውቋል። ይህ በእንዲህ እንዳለ እየተከናወኑ ባሉ የልማት ስራዎች ምክንያት ለአጭር ሆነ ለረዥም ጊዜ ተሽከርካሪ አቁሞ መሄድ በጥብቅ መከልከሉን ነው ፖሊስ ያሳሰበው።
በእርስ በርስ ጦርነት አንድ ዓመት ያስቆጠረችው ሱዳን ድጋፍ እንዲደረግላት ፈረንሳይ ጠየቀች። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለአንድ ዓመት በዘለቀውና ሕዝቡን የረሃብ አፋፍ ላይ በጣለው ጦርነት ውስጥ ለምትገኘው ሱዳን የዓለም ለጋሾች ከ2.1 ቢሊዮን ዶላር በላይ ድጋፍ ለመስጠት ቃል መግባታቸውን አስታውቀዋል። በፓሪስ በተካሄደው ዓለም አቀፍ ጉባኤ መጨረሻ ላይ ንግግር ያደረጉት ማክሮን ለሱዳን 51 ሚሊዮን ሕዝብ ድጋፍ ለማሰባሰብ ጥሪ ማስተላለፋቸው ተነግሯል። ድጋፉም ለምግብ፣ ለውሃ፣ ለመድኃኒትና ለሌሎች አስቸኳይ ፍላጎቶች እንደሚውሉ ተጠቁሟል። ፕሬዝዳንት ማክሮን በንግግራቸው ሁላችንም የተገኘንበት ይህ ቅስቀሳ ለተፋላሚዎች ግልጽ መልእክት ያስተላልፋል ብለዋል። ለንጹሐን ጥበቃ ሲባል ዓለም አቀፍ የሰብአዊ መብት ተሟጋቾች የከበረ ጥሪ እናቀርባለን ሲሉ መናገራቸውንም አፍሪካ ኒውስ ዘግቧል። በጉባኤው የታደሙት ከፍተኛ የዲፕሎማቲክ መልእክተኞች፣ የተባበሩት መንግስታት ድርጅት ኃላፊዎችና የእርዳታ ኤጀንሲዎች የሱዳን ተፋላሚ ወገኖች በሲቪሎች ላይ የሚደርሰውን ጥቃት እንዲከላከሉ፣ የሰብአዊ እርዳታ እንዲደርስና ለሰላም አፋጣኝ ዓለም አቀፍ የሽምግልና ጥረቶች እንዲደረጉ ጠይቀዋል። የሱዳን ሲቪል ማህበረሰብ አባላት በፓሪስ ስብሰባ ላይ የተሳተፉ ሲሆን ነገር ግን የሱዳን ጦርም ሆነ ተቀናቃኙ የፈጥኖ ደራሽ ወታደራዊ ኃይል አለመገኘታቸው ተመላክቷል። በዚህም በጦርነቱ ከ14,000 በላይ ሱዳናውያን ሞተዋል። 8 ሚሊዮን ሱዳናውያን መፈናቀላቸውም ተገልጿል። የእስራኤል ጦር ካቢኔ የኢራን ጥቃትን ምላሽ በተመለከተ በመከፋፈሉ ውሳኔ ላይ አለመድረሱ ተገለጸ። የእስራኤል ጦር ካቢኔ ለኢራን ያልተጠበቀ የሰው አልባ ድሮንና ሚሳኤል ጥቃት ምላሽ ለመስጠት በመከረበት ስብሰባ ውስጥ ውሳኔ ላይ መድረስ ሳይችል መቅረቱ ተገልጿል። በ24 ሰዓታት ውስጥ ለሁለተኛ ጊዜ የተሰበሰበው የጦር ካቢኔ ለጥቃቱ አጸፋዊ ምላሽ እንዴትና መቼ ይስጥ በሚለው ጉዳይ ላይ መከፋፈሉ ተዘግቧል። እስራኤል የጥቃቱን ምላሽ በተመለከተ ውሳኔ ላይ መድረሷን ለሕዝብ ይፋ አላደረገችም። የሀገር ውስጥ መገናኛ ብዙኃን እንደዘገቡት የእስራኤል መንግስት ሙሉ ጦርነት ሳይቀሰቀስ ኢራንን የሚጎዳ ጥቃት ማካሄድ ይፈልጋል ብለዋል። ይህንንም ጥቃት የእስራኤል ሚኒስትሮች ከአሜሪካ ጋር በመቀናጀት መፈጸም እንደሚፈልጉ ቢገልጹም የአሜሪካ ባለስልጣናት ሀገራቸው በኢራን ላይ በሚወሰደው ወታደራዊ እርምጃ አሜሪካ ተሳታፊ እንደማትሆንም ከወዲሁ ግልጽ አድርገዋል። የእስራኤል አጋሮች የኢራንን ድርጊት አጥብቀው ቢያወግዙም የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር አጸፋዊ ምላሹ ላይ እንዲጠነቀቅ አሳስበዋል። ኢራን ያደረገችው ጥቃት መጠናቀቁን ብትጠቁምም የእስራኤል ወታደራዊ ኃይል ኃላፊ ጥቃቱ ምላሽ ሳያገኝ እንደማይቀር አጽንኦት ሰጥተዋል። ኢራን የፈጸመችው ጥቃት በሶሪያ ቆንጽላ ውስጥ እስራኤል በፈጸመችው ጥቃት ለገደለቻቸው ከፍተኛ ወታደራዊ አዛዦቿ አጸፋዊ ምላሽ ነውም ትላለች።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን አናፍሳ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮ ቴሌኮም በቴሌብር Super App መረጃ መለዋወጥ የሚያስችል ስርዓት አስተዋወቀ። ኢትዮ ቴሌኮም በቴሌብር Super App መተግበሪያው ላይ የሚካተት ቴሌብር Engage የተሰኘውን አገልግሎት በትናንትናው ዕለት አስተዋውቋል። ቴሌብር Engage ሶስት መሰረታዊ ዓላማዎችን ለማሳካት የተጨመረ አገልግሎት መሆኑን የገለጹት የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገንዘብ ማስተላለፍ፣ ማህበራዊ ትስስርን መፍጠርና ማጋራትን መሰረት ያደረገ ነው ብለዋል። ይህ አዲስ አገልግሎት በግለሰብም ሆነ በቢዝነስ ደንበኞች መካከል የተናጠል ወይም የቡድን የቀጥታ ውይይቶችን ለማድረግ የሚያስችል ሲሆን የድምጽ፣ የፎቶ፣ የቪዲዮ፣ የፋይል መልእክቶችን መላላክ ያስችላልም ተብሏል። በውይይቱ ወቅት ገንዘብ ማስተላለፍ፣ የአየር ሰዓት መግዛትና መላክን ያካተተ ሲሆን ከዚህም በተጨማሪ የተገልጋይ አካውንት መክፈት ወይም ማስተካከል፣ የጓደኝነት ጥያቄ ማቅረብ፣ መቀበል በአዲሱ አገልግሎት የተካተቱ ናቸው ተብሏል።
ለቴሌብር ትልቅ milestone የምንለው ማለት ነው። ቴሌብር Engage ብለን የምናስጀምረው transaction፣ socialization እና share የምንለው ወይም ደግሞ ግብይትን የምታደርጉበት፣ ከዛ ባለፈ ደግሞ ያለምንም የኢንተርኔት ክፍያ ገንዘብ ልውውጥን ማድረግ የምትችሉበት፣ እንደዚሁም ደግሞ ማህበራዊ ግንኙነትን የምታደርጉበት አንድ ትልቅ feature ዛሬ ተጨምሯል ማለት ነው። ፋይል መላክ የምትችሉበት፣ ቪዲዮ የምትልኩበት፣ እንደዚሁም ደግሞ ድምፅ መላክ የምትችሉበት ማለት ነው። ይህ ፕሮጀክታችን በሁለት phase እየተሰራ ያለ ነው። ዛሬ ላይ እያስጀመርን ያለ ነው የመጀመሪያው ምዕራፍ ነው። የመጀመሪያው ምዕራፍ ላይ እንደምታዩት እንግዲህ ቪዲዮ እና ኦዲዮ ቀርጻችሁ መላክ የምትችሉበት እድልን የሚፈጥርላችሁ ሲሆን፣ በሁለተኛው ምዕራፋችን በቀጥታ ደግሞ ቪዲዮም ኦዲዮም መደወል የምትችሉበትን እድል ይፈጥራል ማለት ነው።
በትናንትናው ዕለት የተዋወቀው ሌላኛው አገልግሎት የ developers portal ሲሆን ሲስተሞችን ከቴሌብር super app ጋር ለማስተሳሰር ያግዛል እየተባለ መሆኑ ተገልጿል።
Engage የምታደርጉት አሁን ከ transaction ባለፈ በ social activity ሲሆን፣ ሁለተኛው ደግሞ ዛሬ ላይ engagement የምንለው ከ partner ኦቻችን ከቴሌብር ጋር የሚያደርጉትን ግንኙነት ደግሞ የምናሳልጥበት የተሻለ ብለን ያሰብነውን የቴሌብር developer portal ይዘንላችሁ መጥተናል ማለት ነው። በተለይ ደግሞ ዘመኑ በርካታ ወጣቶች application ኖችን እያለሙ ይገኛሉ። እነዚህን application ኖች ካለሙ በኋላ በቀላሉ ከቴሌብር ጋር integrate እንዲያደርጉት እድልን የፈጠርነው ማለት ነው።
ዋና ስራ አስፈጻሚዋ አሁን ላይ ወደ 237 የንግድ ተቋማት እንዲሁም ደግሞ 108 የሚሆኑ የመንግስት አገልግሎቶች የክፍያ ስርዓታቸውን ከቴሌብር ጋር ማዋሃዳቸውን ጠቅሰው ይህ ግን በቂ ያለመሆኑን አስረድተዋል። የቴሌብር super app ከዚህ ቀደም ደንበኞች ሲጠቀሙ የነበረበትን አገልግሎቶችን ጨምሮ አዲስ የተዋወቀውን አገልግሎት ያለምንም የኢንተርኔት ክፍያ መጠቀም እንደሚችሉም ተገልጿል። ኢትዮጵያ አሁን ላይ ያሏት የሚሊዮነሮች ቁጥር በአጠቃላይ 2700 መሆኑን የአፍሪካ ሀብት ሪፖርት አመላከተ። ኢትዮጵያ በአሁኑ ጊዜ ወደ 2700 የሚጠጉ ሚሊዮነሮች እንዳሏት የገለጸው የአፍሪካ ሀብት ሪፖርት ሀገሪቷ በዚህ የስነ ህዝብ እድገት ውስጥ ጠንካራ እድገት እንደሚኖረው የአፍሪካ ሀብት ሪፖርት አስታውቋል። በ2024 የወጣው የአፍሪካ ሀብት ሪፖርት 9ኛ እትሙ ላይ እንደ ኢትዮጵያ ባሉ አዳዲስ ገበያዎችን የሚይዘው የሀገሪቱ ሚሊዮነር ህዝቧ በሚቀጥሉት አስርት ዓመታት ውስጥ በ65% ከፍ ሊል እንደሚችል ገልጿል። አሁን ላይ በአፍሪካ ያለው አጠቃላይ የኢንቨስትመንት ሀብት 2.5 ትሪሊዮን ዶላር መድረሱ የተነገረ ሲሆን ኢትዮጵያ በዚህ ኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦ ማድረጓም ተገልጿል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ከቻይና የግዙፍ መርከቦችን ግዢ በአጭር ጊዜ ለመፈጸም የሚያስችል ውይይት ማድረጉን አስታወቀ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በአጭር ጊዜ የግዙፍ መርከቦች ግዢ ለመፈጸም የሚያስችል ውይይት በቻይና ከሚገኙ የመርከብ ገንቢ ድርጅቶች ጋር ውይይት ማካሄዱን አስታውቋል። ግዢውን ለመፈጸም ያስገደደው በቀጠናው እያጋጠመ ካለው የጸጥታ ችግር ሳቢያ በሀገሪቱ የውጭ ገቢ የንግድ እንቅስቃሴዎች ላይ ሊያሳርፍ የሚችለውን ተጽዕኖ ለመከላከል መሆኑን ጠቁሟል። በተጨማሪም የባህር ትራንስፖርት ዘርፉን ለማስፋት በማለም መሆኑንም አስታውቋል። የውይይት ሂደቱ ቀጣይነት ያለው መሆኑን ጠቁሞ የመርከብ ግንባታ ሊወስደው የሚችለውን ጊዜ በቀነሰ መልኩ ግዢውን በአጭር ጊዜ ለማከናወን የሚያስችል ውይይት ተደርጓል ብሏል። በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በኩል ዋና ስራ አስፈጻሚ ዶክተር በሪሶ አመሎ፣ የጭነት አስተላላፊነት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሲራጅ አብዱላሂና የኮርፖሬት አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ወንድሙ ደንቡ ውይይቱን ማካሄዳቸው ተገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የተወዳጁ ተመልካቾቻችን፣ ስትከታተሉት የነበረው የአውደ ዜና የመረጃ ጥንቅራችን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።